በ professional ዓለም የምትሰሩ ከሆነ ወይ ደግሞ ነገ ተምሬ ስራ አገኛለሁ ወይ ደግሞ freelance አደርጋለሁ ብላችሁ የምታስቡ ከሆነ ራሳችሁን በትክክል መሸጥ አለባችሁ። አስቡት፣ አንድ ፍራሽ የሚያመርት company እንዴት አድርጎ ነው ፍራሹን የሚያስተዋውቀው? እንዴት አድርጎ ነው፣ ስንት ገንዘብ invest አድርጎ ነው ሰዎችን አሳምኖ ያንን እቃ የሚሸጠው? እናንተ ደግሞ የምትሸጡት እቃ አይደለም፣ service ነው፣ እውቀታችሁን ነው። So ከእውቀታችሁና ከ talent ኣችሁ በተጨማሪ የእናንተ confidence በጣም አስፈላጊ ነው። የገጠመኝ ልንገራችሁ። በጣም የምወደው አንድ company ነበር። Apply ያደረግኩኝ ስራ ገባለሁ ብዬ resume ን አዩ። ምክንያቱም resume ን አሪፍ አድርጌ ነው የጻፍኩት። እንደምታውቁ ሁሉም ሰው በ resume ካያችሁ ሁሉም ሰው professional ይመስላል። ሁሉም ሰው confidence ያለው ይመስላል። መረጡኝ። ሲደውሉልኝ ቀጠሮ ይዘን ለ interview ሄድኩኝ። ለ interview በሄድኩበት ቀን የጠበቅኩት አንድ ሰው ወይ ሁለት ሰው interview ያደርገኛል ብዬ ነበር። Unfortunately አምስት ሰዎች ናቸው የጠበቁኝ interview ሊያደርጉኝ። አስቡት፣ አምስት ሰው፣ ያውም culture ኣቸውን የማታውቀው፣ ቋንቋቸውን በትክክል መናገር የማትችል፣ የመጀመሪያ ጊዜ ለአምስት ነጮች የምታውቀው ነገር present ማድረግ። እኔ እነሱን ሳያቸው እማውቀው ነገር ሁሉ ጠፋኝ። እማውቀው ነገር ስላችሁ ስሜ ጭምር። ምክንያቱም የመጀመሪያው experience ነው። ከነጮች ጋር እንኳን ከአምስት ከአንድ ሰው ጋር እንኳን ሰላምታ ለመጠያየቅ የምከብድበት ጊዜ ላይ ነበርኩ። ገና ከኢትዮጵያ መምጣቴ ነው። ገና ከኮሌጅ ተምሬ መውጣቴ ነው። ቋንቋቸውን በትክክል መናገር አልችልም። Culture ኣቸውን አላውቅም። በዛ ላይ አምስት ሰው ፊት ለፊታችሁ ሲያጋጥማችሁ ምን ልትሆኑ ትችላላችሁ? እግሬ ተንቀጠቀጠ፣ ላብ በላብ ሆንኩኝ። ያ ማለት እውቀት ስለሌለኝ ወይ ደግሞ ለ company ው ስለማልመጥን አይደለም። ነገር ግን ውስጤ ያለው ሁለት ነገር ነበረ። አንደኛ ቋንቋቸውን አልችልም፣ ላይሰሙኝ ይችላሉ የምናገረውን ነገር። ሁለተኛው ደግሞ እንዴት አድርጌ ነው ከእነኚህ ነጮች ጋር ተወዳድሬ ስራ ሰርቼ፣ እኔ እንዴት ደፋር ነኝ ከእነኚህ ሰዎች ጋር ስራ ሰራለሁ ብዬ apply ማድረግ የሚል ሁለት ነገሮች ነበረው confidence የገደለው። So ይሄንን ታሪክ በአጭሩ ያ company አምስት ሰዎች interview ሲያደርጉኝ መጀመሪያ አካባቢ ምንም ስሜን እንኳን ብጠይቁኝ መመለስ አልችልም ነበረ። So chalk ሰጡኝና ቦርድ ላይ ጻፍ አሉኝ። ጥያቄ ይጠይቁኛል። እኔ የማስበው እነሱ የጠየቁኝን ጥያቄ እንዴት እንደምመልስ ሳይሆን እንዴት እንደሚያዩኝ፣ እንዴት የበታችነት ስሜት እየተሰማኝ እንደሆነ፣ እንዴት confidence እንደሌለኝ እያወቁ እንደነበረ የምጨነቀው። በዛን ሰዓት 1 plus 1 ስንት ነው ቢሉኝ ኖሮ ምናልባት ላልመልስ እችል ነበረ። ቦርድ ላይ የመሰለኝን ነገር ጻፍኩኝ፣ ምን አልኩኝና ወጣው። የመጀመሪያ interview ን ስራ አጣው። ነገር ግን ከዛ interview አንድ ነገር ተማርኩ። ከገባሁኝ በኋላ ለሳምንታት YouTube ከፍቼ እንዴት አድርጌ ራሴን present ማድረግ አለብኝ፣ interview ላይ ምን ማድረግ አለብኝ፣ እንዴት act ማድረግ አለብኝ የሚለው ነገር ቀኑ ሙሉ መለማመድ ጀመርኩኝ። ለዛ ደግሞ የሚያስፈልገኝን ነገር በሙሉ ጻፍኩኝ። ያ ማለት ስለ ራሴ ማወቅ ያለብኝን even ስሜን እለማመድ ነበረ። አስቡት፣ ስሜ እንደዚህ እንደዚህ ይባላል፣ እንደዚህ እንደዚህ ልምድ አለኝ፣ በዚህ በዚህ ስራ ሰርቻለሁ፣ እንደዚህ እንደዚህ ብዬ ጽፌ ያንን ነገር በተደጋጋሚ መስታወት ፊት ለፊት ቆሜ አወራ ነበረ። ያ ግን በጣም ጠቀመኝ። በሁለተኛው ስራ ግን በአንድ interview ብቻ ነበረ ስራውን ያገኘሁት። ሳጠቃልለው አሁን እያወራኋችሁ ያለሁት ነገር ምንድን ነው? የምታውቁት እውቀት ብቻ በቂ አይደለም። አሁን ባለንበት ዘመን ላይ ካንተ ያነሰ እውቀት ያላቸው፣ ካንተ ያነሰ skill ያላቸው ሰዎች ትልቅ opportunity ይቀበላሉ፣ ይወስዳሉ፣ ይሰራሉ። ያ ማለት ግን ካንተ ስለተሻሉ አይደለም። ነገር ግን ካንተ የተሻለ ራሳቸው መግለጽ ስለሚችሉ ነው። So በ professional ዓለም ራስን በትክክል መሸጥ ካልቻልክ፣ የምታውቀውን እውቀትና ያለህን ልምድ በትክክል መናገር ካልቻልክ፣ resume ላይ እኮ አለህ ብለህ ብትተማመን ያ የትም ቦታ አያደርስም። ከኔ ልምድ ተማር ልልህ ፈልጌ ነው። ሁለተኛው ነገር ደግሞ follow up ማድረግ ነው። አንድ apply አድርገህ ዝም ካሉ አይፈልጉህም ማለት አይደለም። አንዳንዴ follow up ማድረግ አለብህ፣ remind ልታደርጋቸው ይገባል። ምክንያቱም especially ትልቅ company ከሆኑ ብዙ ሰራተኛ አለባቸው፣ ብዙ ስራ ይሰራሉ፣ በብዙ ነገር busy ስለሚሆኑ አንተ ነህ ጉዳዩን follow up ማድረግ ያለብህ። ደውለህ ኢሜል በመጻፍ እንደዚህ resume አስገብቼ ነበረ፣ ምን ላይ ደረሰ፣ interview አድርጌ ነበር፣ I hope interview ን ወዳችሁታል፣ እንደዚህ እንደዚህ እያላችሁ follow up ማድረግ አለባችሁ። ሶስተኛውና ዋናው ነገር ደግሞ በጣም ብዙዎች የማይረዱት ምንድን ነው? ጥያቄ የሚጠይቃችሁ interview የሚያረጋችሁትን አካል ድጋሚ እናንተን ጥያቄ መጠየቅ አለባችሁ። ይህንን እድል notice ላታደርጉት ትችላላችሁ፣ ግን በ interview መጨረሻ ላይ ብዙ ጊዜ ጥያቄ አለህ ወይ ወይ ጥያቄ አለሽ ወይ ተብሎ ይጠየቃል። ያህ ማለት የተለየ ጥያቄ ስላለ ወይ ስላለሽ አይደለም። ነገር ግን አንድ ነገር ይፈልጋሉ፣ አንተ ምን ያክል confident እንደሆንክ። ስለዚህ ይህን ጥያቄ ጠይቃቸው። Company ያችሁ ለስንት ዓመት ነበር operate የሚያደርገው? Company ያችሁ ስንት team ነው የሚሰራው? እኔ ልሰራበት አሁን interview እያረኩበት ያለው position ስንት ሰዎች እየሰሩ ነው? የኔ role እዛ team ውስጥ ምን ይመስላል? ፕሮጀክታችሁ የት ደርሷል? ከነኚህ ሁሉ ጥያቄዎች አንዱን random ትጠይቃላችሁ። ይህን ጥያቄ ስትጠይቁ አንደኛ ሰውየው የ company ውን detail፣ ስለ company ው structure በደንብ ግልጽ ያደርግላችኋል። ምክንያቱም ከ interview term ይወጣና discussion ነገር ይሆናል። So ቅድም የተሳሳታችሁት ጥያቄ ካለ፣ ቅድም በትክክል ያልመለሳችሁት መልስ እንኳን ቢኖር፣ አሁን በምታደርጉት በጠየቃችሁት ጥያቄ ሰውየው open ስለሚያደርግ፣ ሁሉ ነገር ስለሚያወራ ወደ discussion ይመጣል። So ቅድም miss ያደረጋችሁትን ነገር ራሱ ሊረሳው ይችላል ያ interview የሚያደርጋችሁ አካል። ያ እኔን የጠቀመኝ እስከ ዛሬ ድረስ የማረገው ነገር ነው። ስለዚህ ሁሌ interview በምታደርጉበት time አንደኛ ራሳችሁን በትክክል ግለጹ፣ ሁለተኛ ደግሞ follow up አድርጉ። ምን ይመስላል፣ እንዴት ደረሰ፣ የት ደርሷል የሚል ጥያቄ ጠይቁ። ሶስተኛ ደግሞ ጥያቄ ስለ company ው፣ ስለ company ው structure፣ የትኛውም ነገር ይሁን ከ company ው ጋር በተያያዘ፣ ከእናንተ role ጋር የተያያዘ ነገር መጠየቅ እንዳትረሱ። ሰኚ ሌንጮ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ peace out።